ሰላም ሰላም፣ የተወደዳችሁ ብሩካን ቅዱሳን በዓለም አጥናፍ ያላችሁ እንዴት ናችሁ? ሁሉ ሰላም ነው? ጌታ ኢየሱስ ይባረክ። እኔ ጋር ሁሉ ነገር ሰላም ነው። ከጌታ ምሕረት፣ ቸርነት፣ ጥበቃ የተነሳ የኔና የኔ የሆነው በጌታ ምሕረት ተጠብቆ ሰላም ነን። ምድሬም ሰላም ናት፣ ሕዝቤም ሰላም ነው። ጌታ ኢየሱስ ይባረክ። እናንተ ጋስ የጌታ እጅ በነገር ሁሉ ከእናንተ ጋር ስላለ ሁሉን ሰላም፣ ሁሉን ጤና፣ ሁሉን ደህና የሚያደርግ አምላክ ከእናንተ ጋር ስላለ ሁሉ ሰላም ይሆናል ብዬ አምናለሁ። ደግሞም ይሆናል። ጌታ ኢየሱስ ይባረክ። የተወደዳችሁ የአባቴ ልጆች እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁሉን ሰላም እያደረገ ትናንትን መርቶን ዛሬን አይተናል። የትናንቱ አምላክ ዛሬም አለ። ክብር ለጌታ ይሁን። ጠላት ነገን እያሳየ እያስፈራራ ብዙ ቢያውጅም ከእግዚአብሔር የተነሳ ግን ቀን፣ ዘመን፣ ወራት የእግዚአብሔር ስለሆነ ጠላት አይከናወንለትም። እግዚአብሔር በእናንተና በእናንተ ቤት፣ እግዚአብሔር በእናንተና በእናንተ ሕይወት ውስጥ የተናገረውን ያንን መልካም ሀሳብ፣ ያንን መልካም እቅድ፣ የዘላለም እቅዱን እግዚአብሔር ሳይፈጽም ምንም አይሆንም። ምንም፣ ሁሉ ሰላም ነው። ጌታ ኢየሱስ ይባረክ። ምድሬን አሳርፏታል። እግዚአብሔር ምድሬን እየረዳት ነው። በነገር ሁሉ እያገዛት ነው። ክብር ለጌታ ይሁን። ትናንትን በሰላም አልፈናል፣ ደግሞም ነገ እናልፋለን። ኢትዮጵያ እግዚአብሔር ምድርን ለምድር ረፍት የሚሰጥ እግዚአብሔር፣ ለሰው ልጆች ሰላም የሚሰጥ እግዚአብሔር ሰላም ይሰጠናል፣ ረፍት ይሰጠናል። እግዚአብሔር ወደ አንድ ያመጣናል፣ ወደ ሰላም ቀጠና ያደርሰናል ብዬ አምናለሁ። ጌታ ኢየሱስ ይባረክ። የምናመልከው አምላክ የሰላም አምላክ ስለሆነ እግዚአብሔር የተባረከ ይሁን። የተወደዳችሁ ክብር ለጌታ ይሁን። አንድ ዝማሬ እንዘምርና በጣም የተወደደ የወንድማችን መዝሙር ነው። አብረን እንዘምርና ከዛ ጸልየን ባለፈው የጀመርነውን ትምህርት እንቀጥላለን። ክብር ለጌታ ይሁን። ታስታውሱ ከሆነ ባለፈው የጀመርነው ትምህርት አለ። አሁን ይሄ ትምህርት ስድስተኛ ነው። ስለ አምልኮ ጀምረን ነበር። አምልኮ ምንድን ነው? አምልኮ ማለት ምን ማለት ነው? በሚል የአምልኮ ትርጉምና የአምልኮ እሳቤ ምን ነበር ብለን በብሉይ ኪዳን የነበረው የአምልኮ መገለጫዎች ምንድን ነበሩ ብለን እያየን ነበር። ከዛ የአምልኮውን መገለጫዎች አይተን እንደገና ስለ አዲስ ኪዳን ደግሞ ጀምረን ነበር። ታስታውሱ ከሆነ ባለፈው የአዲስ ኪዳን የብሉይ ኪዳን ከመስዋዕት ጋር ከኪዳን ጋር የተገናኘ ነገር እንደነበረው አይተን ነበረ። ከመሰጠት ጋር ከመለየት ጋር ያለ ኪዳን ለእግዚአብሔር መለየት ጀምሮ እና ከመስዋዕት ጋር የተገናኘ ነበር አምልኮ ብለናል። አዲስ ኪዳናዊ ደግሞ እውነትና በእውነትና በመንፈስ የሚለው ቃል ቁልፍ ቃል ነው ብለን አይተናል። ከዛ አዲስ ኪዳን መገለጫዎች ምንድን ናቸው ብለን ሳምንት ባለፈው ጊዜ አይተን ነበረ፣ በአምስተኛው ክፍል ማለት ነው። ዛሬ ደግሞ እንቀጥላለን። ጌታ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ባለፈው ብዙ ያልተናገርናቸው ይኖራሉ። ዛሬ እሱን ጠቅለል አድርገን እንዲሁ ደግሞ የአምልኮ በረከቶች ምንድን ናቸው ብለን የአምልኮ በረከትን ዛሬ አይተን ከዛ እንቀጥላለን። ክብር ለጌታ ይሁን። የሚቀጥለው ጊዜ ደግሞ የአምልኮ እንቅፋቶች ምንድን ናቸው የሚለውን በአግባቡ እናያለን። እንደ መጽሐፉ፣ እንደ ቃሉ፣ እንደ አፉ ቃል ማለት ነው። ክብር ለጌታ ይሁን። አምልኮ የሚለው ቃል ዝማሬ ብቻ ሳይሆን ከዝማሬ ያለፈ እንደሆነ እያየን ነበርና ጌታ ኢየሱስ የተባረከ ይሁን። እግዚአብሔርም እየረዳን ነው። እናንተም አብራችሁኝ እንደሆናችሁ አስባለሁ። Subscribe እያደረጋችሁ፣ like እያደረጋችሁ፣ comment እየሰጣችሁ እንደምታዩ ተስፋ አደርጋለሁ። ምክንያቱም በአንድም በሌላም የእግዚአብሔር መንግስት ይሰፋል። ስለዚህ እግዚአብሔር በሰጠን የትኛውም ነገር እኛ ውክልናችን ለእግዚአብሔር ስለሆነ የእግዚአብሔርን ዓላማ፣ የእግዚአብሔርን ሀሳብ በየትኛውም መንገድ የእግዚአብሔርን እቅድ መግለጥ፣ ማስተዋወቅ፣ የምናመልከውን አምላክ አምላክነቱን፣ ጌትነቱን፣ ንጉስነቱን ለመገለጫ ጠርቶናልና ለእሱ ለመገለጫ ለመሆን የድርሻችንን በምድር ላይ ስንኖር በተሰጠን ዘመን ለማገልገል ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁላችሁ እንደዚህ እንደሚሆን ደግሞ እንዲህ እንደምታስቡም አምናለሁ እና ተባረኩልኝ። የአባቴ ልጆች ብሩካን፣ እናንተ ኃያላን ቅዱሳን፣ ዘራችሁ የተባረከ ይሁን፣ ዳርቻችሁ ይስፋ። ክብር ለጌታ ይሁን። ስለዚህ አብረን እንዘምራለን። የተወደዳችሁ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ!
ቅዱሳን በሙሉ እንደምን አላችሁ? በኢትዮጵያ፣ በኤርትራ፣ በዓለም ላይ ያላችሁ መልካም ዜና አለኝ፣ እንኳን ደስ አላችሁ። ስለሌላ አይደለም፣ ኢየሱስ ስላላችሁ።
ሃሌሉያ!
ስንዴ ቢለምነው እጅ ነስቶ፣ የእኛ ጌታ እኮ ታማኝ ነው፣ አሳልፎ መቼ ሰጥቶ። የኔ ዘመን የክብር ነው፣ የእናንተ ዘመን የክብር። ጌታን ይዞ ውርደት የለም፣ መጨመር ነው መጨመር።
ሃሌሉያ።
መቀነስ አይችልም የኔ ሕይወት፣ መጨመር ነው። ከቀረ የሚቀር ወደ ኋላ ጠላቴ ነው። ታዲያ ለዚህ አይደለም ከኢየሱስ ጋር መዛመዴ? ሁሉም ይወቅልኝ፣ ጠላት ይስማኝ ይስማኝ አንዴ። ክብር ነው መንገዴ፣ ክብር ነው መንገዴ፣ ክብር ነው መንገዴ፣ ክብር ነው መንገዴ።
ሃሌሉያ።
ተዘጋጅቶ ሌት ሲያደባ ሊገለኝ በመንገዴ፣ እሱ ከብሮ እኔ ልዋረድ ሲተጋ ለሞት ፍርዴ፣ ያሉታማ የክብር ዘውድ ሲነጋ የሚጠብቀው ታመኑትን ማይረሳ አዋጁን ገለበጠው። ሁሉም ቢረሳ ከደጅ ቢጣል፣ ከደጅ ቢጣል፣ ሰው አንተን ይዞ እንዴት ይወድቃል? እንዴት ይጠፋል? የሚያውቅ ልቤ ዛሬም አመነ፣ ዛሬም አመነ። በጠላቴ ላይ የፊት ዘመኔ የክብር ሆነ።
ሃሌሉያ።
የኔ ዘመን የክብር ነው። የኔ ዘመን፣ የኔ ዘመን የደስታ ነው። የኔ ዘመን፣ የኔ ዘመን የክብር ነው። የኔ ዘመን፣ የኔ ዘመን የደስታ ነው። የኔ ዘመን።
ሃሌሉያ።
እንዴት ተራ ልሁን? እንዴት ላቀርቅር? እንዴት ላቀርቅር? ሕይወቴ ተገኝቶ ከኢየሱስ ስር፣ ከኢየሱስ ስር ጀግና ያደረገ መንፈሱ እየመጣ፣ ጸጋው እየመጣ፣ የሳውል ቤት ደግሞ የኔ ግን በረታ፣ የኔ ግን በረታ። እስኪ ሽብሸባ፣ እስኪ ዝማሬ፣ ሌላ ምን አለኝ? እሱ ነው ክብሬ። እስኪ ሽብሸባ እስኪ ዝማሬ፣ ሌላ ምን አለኝ? እሱ ነው ክብሬ። ኧረ እስኪ ውዳሴ፣ እስኪ አምልኮ፣ በሕይወት መኖሬ በሱ ነው እኮ። እስኪ ውዳሴ፣ እስኪ አምልኮ፣ በሕይወት መኖሬ በሱ ነው እኮ። መቀነስ አይችልም የኔ ሕይወት፣ መጨመር ነው። ከቀረ የሚቀረው ወደ ኋላ ጠላቴ ነው። ታዲያ ለዚህ አይደል ወይ ከኢየሱስ ጋር መዛመዴ? ሁሉም ይወቅልኝ፣ ጠላት ይስማኝ ይስማኝ አንዴ። ክብር ነው መንገዴ፣ ክብር ነው መንገዴ፣ ክብር ነው መንገዴ፣ ክብር ነው መንገዴ።
ሃሌሉያ። ኦ ኢየሱስ።
አከተመ በቃለት ያልኩበት ያቀኔን፣ ጨለማውን ገፈ ያደስከው ዘመኔን፣ ለዓይን ብሌን የጠበቀው ቤቴ ላይጠፋ አረገው ምስጋና ከቤቴ። ማን እድለኛ ቀን የወጣለት እንደኔ ማነው? ለሌላው ድቅድቅ ለእኔ ግን በሱ ሁልጊዜ ቀን ነው። መቼ ይገባኛል ከእሱ ጋር ሆኖ መውደቅ ለአንድ አፍታ፣ መቼም ላይጨልም ዘመን ያበራል ሁሌም በእልልታ። የኔ ዘመን የክብር ነው፣ የኔ ዘመን፣ የኔ ዘመን የደስታ ነው፣ የኔ ዘመን፣ የኔ ዘመን የክብር ነው፣ የኔ ዘመን፣ የኔ ዘመን የደስታ ነው፣ የኔ ዘመን።
ሃሌሉያ።
እንዴት ተራ ልሁን? እንዴት ላቀርቅር? እንዴት ላቀርቅር? ሕይወቴ ተገኝቶ ከኢየሱሴ ስር፣ ከኢየሱሴ ስር ጀግና ያደረገ መንፈሱ እየመጣ፣ ጸጋው እየመጣ፣ የሳውል ቤት ደግሞ የኔ ግን በረታ፣ የኔ ግን በረታ። እስኪ ሽብሸባ፣ እስኪ ዝማሬ፣ ሌላ ምን አለኝ? እሱ ነው ክብሬ። እስኪ ሽብሸባ፣ እስኪ ዝማሬ፣ ሌላ ምን አለኝ? እሱ ነው ክብሬ። ኧረ እስኪ ውዳሴ፣ እስኪ አምልኮ፣ በሕይወት መኖሬ በሱ ነው እኮ። እስኪ ውዳሴ፣ እስኪ አምልኮ፣ በሕይወት መኖሬ በሱ ነው እኮ።
ሃሌሉያ። ኢየሱስ። ሃሌሉያ። ክብር ለጌታ ይሁን። የተወደዳችሁ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ቃል ሁለት ክፍሎች ላይ አነብና ጸልይና ትምህርታችንን እንጀምራለን። የተወደዳችሁ ክብር ለጌታ ይሁን። ኢየሱስ ያድናል። የትናንቱ አምላክ ዛሬም ድል የሰጠን ነገም የሚያኖረን የሚያለመልመን ብሩክ የታመነ፣ ሃሌሉያ፣ እኛ ባናምነው ራሱን ሊክድ የማይችል አምላክ አለንና ስሙ ለዘላለም ከምድር ጫፍ እስከ ምድር ጫፍ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ክብር ለጌታ ይሁን። እንዲህ ይላል እግዚአብሔር ቃል። እንግዲህ ወንድሞች ሆይ፣ ሮሜ 12 ላይ ያለውን ቃል አነባለሁ።
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይልና ቁጥር 2 የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልቦናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። በሌላ ክፍል ደግሞ የተነሳንበትን ክፍል አነባለሁ። ይሄ በመጀመሪያ ስለ አምልኮ ስንነሳ የተነሳንበት ክፍል ነው። ምዕራፍ 4 ላይ ከቁጥር 20 ጀምሮ ያለውን ቃል አነባለሁ። የተወደዳችሁ የተነሳ ነው ከዚህ ክፍል ተነስተን ነው ወደኋላም ወደፊትም እየሄደን ያየነውና እንደዚህ ብሎ ይናገራል። አባቶቻችን በዚህ ተራራ ስገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ ይቅርታ፣ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱለት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምነግርሽ እኔ እርሱ ነኝ አላት። ሃሌሉያ። እምነግርሽ እኔ እርሱ ነኝ አላት። ቁጥር 26 ላይ ክብር ለጌታ ይሁን። እንጸልይና ወደ ትምህርታችን እንገባለን። ሃሌሉያ። በሰማይና በምድር ሙሉ ስልጣን ያለህ የእግዚአብሔር ልጅ ኢየሱስ፣ በምሕረትህ ባለጠጋ የሆንክ አቤቱ እግዚአብሔር ሆይ ከባርነት ሰፈር ከባርነት አረንቋ ሰይጣን ፍቃዳችን እግዚአብሔር ጠርቶት በፍቃዳችን ገመድ ታስረን ሳለን ሰይጣን ሲጋልበን ሰይጣን አስሮን ሳለ ሰይጣን በብዙ ጫና ሲያሰቃየን ሲያንገላታን ሳለ ምሕረትን አብዝተህ የጠራህን በምሕረት ደጅ ወደፊት እንድንገባ ያደረግ የማይገባንን ቸርነት ያደረክልን አምላካችን ሆይ እናመሰግንሃለን። በላክልን ባዳነን በዋጀን ሙቶ ባዳነን ሕይወት በሰጠን በአብ ልጅ በኢየሱስ ክርስቶስ ስም ጌታ ሆይ እናመሰግናለን። እንዳንተ ያለ ማንም የለም። አንተ ቅዱስ አምላክ እግዚአብሔር ሆይ ክፋትና ተንኮል የሌለብህ ቸር አምላክ እናመሰግንሃለን። እኔና ሕዝቤን ስለረዳህ፣ እኔና ወገኖቼን ስለረዳህ፣ እኔና ምድሬን ስለረዳህ፣ እኔና እግዚአብሔር አንተን የሚፈሩትን ስለባረክ፣ እግዚአብሔር ምድርን ስለጠበቅ፣ ፍጥረትን ስለጠበቅ፣ እግዚአብሔር ልጆችን ስለጠበቅ እናመሰግንሃለን። ክብር ለስምህ ይሁን። በስምህ የቀደስካቸውን ጠበቅ። ስለ ስምህ ደግሞ ጌታ የፈጠርካቸውን ፍጥረቶች ትራራለህ። ምሕረትህ ለዘላለም ነውና እግዚአብሔር በማይናወጠው ፍቅርህ በማይበረዘው ሕያውነትህ እግዚአብሔር ሆይ ስለወደድከን እናመሰግንሃለን። እግዚአብሔር ሕዝብ ያመልከኝ ዘንድ ልቀቅ ብለህ እግዚአብሔር ሆይ ገመዳችንን የበጠስክልን፣ እስራታችን የቆራረጥክልን፣ አቤቱ ሰንሰለታችንን የጣልክልን የአብ ልጅ ኢየሱስ ስምህ ይክበር፣ ስምህ ይወደስ፣ ስምህ ይቀደስ። እግዚአብሔር በቃል ቀድሰን ቅዱስ ማደሪያ ያደረግከን ለአንተ መገለጫ እግዚአብሔር ያደረግከን ቅዱሱን መንፈስ የሰጠህን በቅዱሱ መንፈስ እግዚአብሔር ሆይ ሕያውነትን የሰጠህን ከአንተ ጋር ኅብረት እንድናደርግ እግዚአብሔር ሆይ እነሆ የኅብረትን ድልድይ የከፈትክልን በር የከፈትክልን አቤቱ መግባት በአንተ ስለተቻለን እናመሰግናለን። ክብር ለስምህ ይሁን። ወደህናል፣ አድነህናል፣ ታድገህናል፣ ራርተህልናል፣ ቸርነትን ገልጠህልናል። እናመሰግናለን። የኔ ጌታ ጸልያለሁ። ጌታ እግዚአብሔር አሁን ጌታ ሆይ በልዩ ልዩ ፈተና፣ በልዩ ልዩ ችግር፣ በልዩ ልዩ እግዚአብሔር ሐዘን፣ በልዩ ልዩ ሕመም ያሉ በስምህ ስልጣን የተፈወሱ ይሁኑ። ስምህ ፈዋሽ ነው። ስምህ አዳኝ ነው። ስምህ ቀዳሽ ነው። በኢየሱስ ክርስቶስ ስም ስምህ ጉልበታም ነው። የጌታን ስም የሚጠራ እግዚአብሔር ከሁሉ ይድናል ተብሎ ተጽፏል። የሚታደግ የሚያድነውን ስምህን ኢየሱስን እጠራለሁ። አሁን እግዚአብሔር የትኛውም ቀንበር ይሰበር፣ የትኛውም ሰንሰለት ይቆረጥ፣ ከአልጋ ላይ ይነሱ። ሕመም ቢሆን ይራገፍ፣ በሽታ ቢሆን በኢየሱስ ስም ይራገፍ፣ ሐዘን ቢሆን ይወገድ በኢየሱስ ክርስቶስ ስም። መከራ፣ ረሃብ፣ ርዛት ቢሆን በኢየሱስ ስም በማያልቀው ቸርነትህ ጎብኛቸው፣ ቸርነትህ ትገለጥላቸው፣ እጅ ትከፈትላቸው። እግዚአብሔር በብዙ እንግልት ውስጥ ያሉ፣ በብዙ ስደት ውስጥ ያሉ፣ በአረብ ምድር ያሉ፣ በተለያየ አህጉር ያሉ፣ እግዚአብሔር ሆይ ማን ማን ያየናል የሚሉ፣ በለቅሶ ሸለቆ ውስጥ ያሉ፣ ከእንባ ሸለቆ መዘህ እግዚአብሔር ሰላምንና ደስታ እንድትሰጣቸው፣ ነጥቀህ እንድታወጣቸው፣ እግዚአብሔር የታሰሩ እንዲፈቱ፣ የጎበጡ እንዲቃኑ፣ እግዚአብሔር የተሰበሩ እንዲጠገኑ በኢየሱስ ስም ጸልያለሁ። ፕራሼላ ሂላ ቦስኪኒያ ቃልህ ፈዋሽ ነውና በኢየሱስ ስም ይፈወሱ፣ በኢየሱስ ስም ይታደሱ፣ ጉልበታቸው ይታደስ፣ ሕይወታቸው ይታደስ፣ ደስታቸው ይመለስ። አሁን በልዩ ልዩ ስቃይ ውስጥ ያሉ፣ ደስታቸውን ያጡ፣ እግዚአብሔር በቤተሰብ ምክንያት፣ በተለያየ ምክንያት ሐዘን ውስጥ ያሉ በኢየሱስ ስም እጅ እንድደርስላቸው ጸልያለሁ። ነጥቀህ እንድታወጣቸው ጸልያለሁ። ሰላምን አሰማቸው፣ ደስታን እግዚአብሔር የደስታን ሐሴትን አሰማቸው። እግዚአብሔር ምስጋና በአንደበታቸው ላይ ሙላ። ሕይወታቸው ይታደስ፣ ቤታቸው ይለምልም፣ ኑሯቸው የተባረከ ይሁን በኢየሱስ ስም። ጌታ ሆይ የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጣል ተብሎ እንደተጻፈ ጠላታቸው ከሳሻቸው እግዚአብሔር የሚሞግታቸው በስምህ ስልጣን የተወጋ ይሁን፣ በስምህ ስልጣን የተንከባለለ ይሁን፣ በኢየሱስ ስም የተመታ ይሁን፣ በኢየሱስ ስም የተወጋ ይሁን፣ በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ ሞትን ያወጀባቸው የሞት ደብዳቤ የተቀደደ ይሁን፣ በሕይወት ደብዳቤ የተለወጠ ይሁን፣ በይኑር ደብዳቤ የተቀየረ ይሁን። በኢየሱስ ስም አሁን እንዲቀየር ጸልያለሁ። አሁን እንዲለወጥ ጸልያለሁ። አሁን እንዲታደስ ጸልያለሁ። እግዚአብሔር ሆይ ቫርዲኒያ ሀቦጄኒያሳ ጸልያለሁ። ጌታ እግዚአብሔር በተለያየ ዓለም ውስጥ ያሉ እግዚአብሔር የዘላለም አምላክ የተለያየ ጥያቄ ያላቸው እግዚአብሔር የዘላለም አምላክ በኢየሱስ ስም አሁን እግዚአብሔር ከመንግስት ጋር ያላቸው ጥያቄ፣ እግዚአብሔር ከግለሰብ ጋር ያላቸው ጥያቄ፣ እግዚአብሔር ከሚጠብቁት ነገር ጋር እንድታጨባብጣቸው፣ ሰላም እንዲሆንላቸው፣ እርቅ እንዲሆንላቸው፣ ደስታ እንዲሆንላቸው በኢየሱስ ስም እጸልያለሁ። የሰላም አለቃ ወደ ቤታቸው ግባ። ሰላም ለዚህ ቤት ብለህ ግባ። ሰላም ለዚህ ቤት ብለህ ግባ። ሰላም ለዚህ ከተማ ብለህ ግባ። ሰላም ለዚህም ድርጅት ብለህ ግባ። ድርጅቶቻቸው የፈረሱ፣ ድርጅቶቻቸው የተበተኑ፣ አቅመቢስ የሆኑ እግዚአብሔር ሆይ ክንውን ያጡ፣ ስኬት ያጡ በኢየሱስ ስም የስኬት አምላክ፣ የኃይል አምላክ፣ የስልጣን አምላክ ገብተህ እንድትዳሳቸው፣ በረከት እንድትሰጣቸው፣ ፍሬያማ እንድታደርጋቸው በኢየሱስ ስም እጸልያለሁ። ጭንገፋ የበዛባቸው ጭንገፋቸው እንዲቆም፣ መድኃኒት እንዲበቅል፣ ፈውስ እንዲበቅል እና እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ በተለያየ ሱስ፣ በተለያየ ጫና፣ በተለያየ ቀንበር ውስጥ ያሉ በኢየሱስ ስም በሚፈታው መንፈስ እየተፈቱ የሆኑ፣ በዓለም አጥናፍ ውስጥ ያሉ በኢየሱስ ስም ማን ይደርስልናል ያሉ፣ ስውሩ ግልጡንም ኃጢአት የምታውቅ ፈተህ እንድትለቃቸው፣ ይቅር እንድትላቸው፣ በምህረት እንድታትማቸው፣ በደስታ እግዚአብሔር እንድትለካቸው፣ የደስታ ዘይት እንዲያገኛቸው በኢየሱስ ስም እጸልያለሁ። ጌታ ሆይ ይህ ስለሚሆን ተመስገን። እግዚአብሔር ሆይ አንተን ለማምለክ እድል ስለሰጠን ተመስገን። እንወድሃለን፣ እንቀድስሃለን፣ እናመሰግንሃለን፣ እንባርክሃለን። ውዳችን ነህ፣ ጌጣችን ነህ፣ ክብራችን ነህ። ስምህ ለዘላለም የተባረከ ይሁን። ይህ ስለሚሆን ተመስገን። ጌታ ሆይ ባከበርከውና ባደነቅክ በወደድከው በልጅህ በክርስቶስ ኢየሱስ ስም ጸለይን። ስለሰማን ተመስገን። በኢየሱስ ስም አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ባለፈው የአዲስ ኪዳን የአምልኮ መገለጫዎችን የተለያዩ መገለጫዎችን አይተን ነበር። ቢያንስ ወደ አራት point ኦች አንስተን ነበር። ክብር ለጌታ ይሁን። ዛሬ እንግዲህ ቅድም እንዳነሳነው የመጀመሪያ የዳነ ሰው ወይም የተለወጠ ሰው አምልኮው ባለፈው ስለ ብሉይ ኪዳኑ ስናይ ከመስዋዕት ጋር የተገናኘ ነበር ብለናል።
እና የአሁኑ የአዲስ ኪዳን መገለጫዎችን ዛሬ ጠቅለል ስናደርገው ክብር ለጌታ ይሁን። እና ሁለት ነገር ነው። አዲሱ ማለት በአምልኮ የምናገኛቸው በረከቶች ብለን የምናየውን ይሆናል ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። የተወደዳችሁ እንግዲህ ይሄንን ዮሐንስ ወንጌል ምዕራፍ 4ን ያነበብኩት ይቅርታ፣ እንደ ማስታወሻ ባለፈው ተነጋግረን ስለነበረ መነሻችን ከሱ ስለሆነ እንደ ማስታወሻ ቃሉን እንዳንዘነጋው የተነሳንበትን ነገር እንዳንረሳው ነው። ሮሜ 12ን ስናይ ግን ምን ብሎ ነው የሚናገረው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ ይላል። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እንግዲህ አገልግሎት ውስጥ የምንከታቸው ሰውነታችሁን የመጀመሪያው የአዲስ ኪዳን መገለጫው ሰውነትን ሕያው መስዋዕት፣ ክብር ለጌታ ይሁን። ሕያው መስዋዕት ሮሜ 8 ላይ እንደሚለው በየቀኑ ስላንተ እንታረዳለን ይላል። ምን ማለት ነው? በየቀኑ ፍቃዳችንን በመጣል ፍቃዱን በማድረግ የምንኖረው የህይወት ዘዴ ስለሆነ ያንን ባደረግን ቁጥር በሌላ መልኩ ራሳችንን እየካድን እሱን እያከበርነው እሱን እያመለክነው እንደሆነ የሚያሳይ ነው። ስለዚህ አምልኮ ማለት አገልግሎት ብቻ ሳይሆን ሕያውነት ያለበት፣ ሕያው ሽታ ያለበት መስዋዕት የሆነ ራስን መስዋዕት አድርጎ የሚሰጥ ለእግዚአብሔር ራሱን አሳልፎ መስጠት ማለት ነው። ስለዚህ ራስን ለእግዚአብሔር አሳልፎ መስጠት መስዋዕት መሆን ነው። ፍቃድን እያደረጉ ለእግዚአብሔር መስዋዕት ሆናለሁ ማለት ለእግዚአብሔር እያመለኩት ነው ማለት አይቻልም። ስለዚህ እግዚአብሔርን የምናመልከው አንዱ ራሳችንን በየቀኑ በየጊዜው እየካድን እሱን ደግሞ እያከበርን ለሱ ሕያው መስዋዕት እየሆንን የምንቀርብበት ነው። በየቀኑ የሰው ፍቃድ በየቀኑ test ይደረጋል። ምናልባት አንዳንድ ሰዎች ብለው እንደሚሉት በቀን ውስጥ 39 ጊዜ almost 37 አካባቢ ሰው የምርጫ በቀን ውስጥ ይቀርብለታል መምረጥ እንዲችል በውስጡ በማንነቱ ውስጥ ጥያቄ በውስጡ ይጠይቃል። ፍቃድ ማለት ምርጫ ማለት ነው። ምረጥ የሚለው ስጋችን በራሱ ይሄ የስሜት ሕዋሶቻችን የምናየው፣ የምንቀምሰው፣ የምንሰማው፣ የምናየው ነገር ሁሉ ለብዙ ነገር ሊዳርገን የሚፈልግ ምረጡ የሚለን ነገር ያንኳኳል። ይቅርታ። እንግዲህ ይሄንን ባንኳኳ ጊዜ መስዋዕትነት ይጠይቃል። ራስን ከዚህ ውጭ ማድረግ፣ ለእግዚአብሔር መገኘት፣ ለእግዚአብሔር ራስን መስዋዕት አድርጎ ማቅረብ የመጀመሪያው ነገር ነው ማለት ነው። ባለፈው እንዳየነው የሚቀጥለው እንግዲህ መስዋዕት ነው። አገልግሎት በጥቅሉ ስናየው መስዋዕት መሆን፣ ለሌላው መኖር፣ ለእግዚአብሔር መኖር ነው። ለእግዚአብሔር መኖር ማለት ለሌላው መኖር ማለት ነው ብሎ ጳውሎስ ይላል። እሱም ይላል የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ይህንን ዘንድ በልቦናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ዓለም የምታቀርበው የምርጫ ሁኔታ ቢኖራትም የዓለምን ምርጫ እምቢ ብለን፣ የዓለምን ምርጫ ክደን፣ የዓለምን ምርጫ ሳናስተናግድ የምንሄድበት አገልግሎታችን እግዚአብሔርን ደስ የምናሰኝበት አምልኮ ነው ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በሌላ መልኩ እንግዲህ ይህንን ስናደርግ እነዚህ ውስጥ አገልግሎት ስለሆነ የሚለው የመጀመሪያ ራሱን የሰጠ ሰው ሁለንተናውን በመስጠት ባለው እግዚአብሔር በሰጠው ጸጋ ውስጥ ሁሉ ሲያገለግል እግዚአብሔርን እያመለከ ነው። እግዚአብሔርን እያከበረ ነው። አምልኮ ይሄ ማለት ነው። ለእግዚአብሔር መለየት ነው። ለእግዚአብሔር መሰጠት ነው። ለእግዚአብሔር ሕያው መስዋዕት መሆን ነው። በእግዚአብሔር ፍቅር መነደፍ ነው። አምልኮ መነካት ነው። መነካት በሆነ ቦታ ላይ የተወሰነ ሳይሆን በሁሉ ቦታ፣ በሁሉ ሰዓት፣ በሁለንተናዊ መነካት ለእግዚአብሔር መስዋዕት መሆን እሱ አምልኮ ነው ይላል። ክብር ለጌታ ይሁን እና ለእግዚአብሔር መገኘት አምልኮ ነው። እንግዲህ አምልኮ እዚህ ውስጥ ስናይ አገልግሎት ነው ስለሚል አገልግሎት ውስጥ ብዙ አይነት አገልግሎት አለ። የትኛውንም አገልግሎት ስናገለግል የመጀመሪያ እኔ ራሴ ለእግዚአብሔር እግዚአብሔርን እያመለኩት ነው ወይ? ራሴን መስዋዕት አድርጌለታለሁ ወይ? ራሴን ሰጥቼዋለሁ ወይ? የራሴን ፍቃድ አስቀምጬለታለሁ ወይ? የእሱን ፍቃድ አክብሬያለሁ ወይ? ታዝዤዋለሁ ወይ? የእሱን ደስታ ለመፈጸም ተነስቻለሁ ወይ የሚል ህይወት ነው ያለው ማለት ነው። ስለዚህ እርሱ በቅድስና ደስ እንደሚለው እኔ በራሴ የቅድስናን መንገድ መርጫለሁ ወይ? ንጹሐን መንገድ መርጫታለሁ ወይ? ምርጫዬ በየቀኑ እግዚአብሔር ነው ወይ? እነዚህ ሁሉ እንግዲህ የእግዚአብሔር ፊት የምናቀርባቸው ሕያው መስዋዕት አድርጎ እግዚአብሔር እንደሚያሸት እንደ ሕያው መስዋዕት የሚያሸተው አምልኮ ነው ማለት ነው። እግዚአብሔር የሚቀበለው ልጄ ተቀብሎኛል፣ ልጄ ታዞኛል፣ ልጄ ታዛኛለች ብሎ የሚቀበለው መስዋዕት ነው እና ይሄ አምልኮ ነው ነው የሚለው። ስለዚህ እዚህ ውስጥ እንግዲህ ዝማሬዎች አሉ። እርስ በርሳችሁ በቅኔ ስለሚል ዝማሬ አለ። ዝማሬ እርስ በርሳችሁ በቅኔ ስለሚል እርስ በርስ በቅኔ እግዚአብሔርን ባከበርን ጊዜ፣ እግዚአብሔርን ስራውን አደራረጉን ባደነቅነው ጊዜ አምልኮ ይሄ ራሱ አንዱ አምልኮ ነው ማለት ነው። ቅዱሱ ንጹሕ የሆነውን ሕያው የሆነውን ቃል በታማኝነት የእግዚአብሔርን ቃል ለመታዘዝና ለማገልገል፣ ለቃሉ እውነት ለመገዛት፣ የቃሉን የበላይነት ባከበርን ጊዜ፣ ለቃሉ ታማኝ ሆነን ለቃሉ በኖርን ጊዜ እሱ ራሱ አንድ አምልኮ ነው። ስለዚህ አምልኮ ብሎ የሚለው ብዙ ነው ማለት ነው። ስለዚህ ለወገኔ ይጠቅማል ብለን ባላደላን ጊዜ፣ እግዚአብሔርን ምርጫ እግዚአብሔር ያያል ባልን ጊዜ፣ እግዚአብሔርን በታዘዝነው ጊዜ፣ እግዚአብሔርን እያየን እንደሆነ ባወቀን ጊዜ፣ እርሱን ብቻ ባከበርን ጊዜ እግዚአብሔርን እሱን እያመለክነው እንደሆነ የሚያሳይ ነው ማለት ነው። እና አምልኮ የማይነካካው የማይነካው ሁለንተናችን፣ ቤታችን፣ ሳሎናችን፣ መኖሪያችን አለን የምንለው ሰርተን አመጣ ነው የምንለው ነገር ሁሉ የበላይነቱን ካገነንበት እሱ አምልኮ ነው ነው የሚለው የእግዚአብሔር ቃል። ክብር ለጌታ ይሁን። ስለዚህ ሕያው መስዋዕት የሚለው ራሱን የሰጠ ሰው በየትኛውም ነገር ለእግዚአብሔር ዝግ የሆነ ደጅ የለው፣ ክፍት ነው። ሁሉ ነገር ለእግዚአብሔር፣ ሁሉ የእግዚአብሔር ነው ብሎ የሚያስቀምጥ ነው። መጀመሪያ የሚቀድመው ራስን መስጠት ስለሆነ፣ ስለዚህ ራሱን የሰጠ ሰው እንደዛ ሊል አይችልም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የእግዚአብሔር ማምለክ ማለት በእግዚአብሔር ፊት የታመነ፣ ክብር ለጌታ ይሁን፣ የታመነ ሕያው መስዋዕት አድርጎ ራስን ማቅረብ ማለት ነው። ክብር ለጌታ ይሁን። ንጹህ መስዋዕት፣ ንጹህ መስዋዕት የሚፈልቀው፣ ንጹህ ምስጋና የሚፈልቀው በአምልኮ በምስጋና በደስታ እግዚአብሔር ፊት በቀረብን ጊዜ እሱ አምልኮ ነው ብሎ ይላል። ሃሌሉያ። ክብር ለጌታ ይሁን። መታዘዝ እርሱን ማክበር ማለት ነው። በሌላ መልኩ እንግዲህ ስለ አምልኮ የአዲስ ኪዳን መገለጫ የመጀመሪያው የሚሆነው ብለን የምናስበው እንግዲህ ከሮሜ 12 እና ሮሜ 12 በጣም ጠንካራ የሆነ ክፍል ነው። ራስን መስዋዕት አድርጎ መስጠት፣ በቃ ከኛ የሚቀበለው እግዚአብሔር አይኖቹ የሚያይ፣ የሚዳስስ፣ የሚያሸት፣ የሚቀበል አምላክ ስለሆነ ንጹሕ መስዋዕት ይቀበላል። ስለዚህ የሚቀበለን መስዋዕት መጀመሪያ እኛን ነው። ይህንን ስናደርግ ታዲያ የአምልኮ በረከቶች ምንድን ናቸው? የአምልኮ በረከቶች እንግዲህ ዛሬ ባለፈውን ለመጠቅለል ነው እነዚህን የተናገርነው። አሁን ግን የአምልኮ በረከት ምንድን ነው ብለን ስናይ የመጀመሪያው አንደኛው እውነተኛ የሆነ በመንፈስና በእውነት እግዚአብሔርን ስናመልከው በመኖር፣ በማድረግ፣ በመታዘዝ፣ በማክበር፣ በማገልገል ስንታዘዘው እግዚአብሔር ምንድን ነው ከእግዚአብሔር የምናገኘው በረከቱ ምንድን ነው እግዚአብሔር ለእኛ የሚሰጠን ብለን ስንመለከት በእውነት ለሚያመልኩት እግዚአብሔር፣ ሃሌሉያ፣ ክብር ለጌታ ይሁን፣ የሚሰጠው በረከት አለ። የመጀመሪያ ራሱን ነው የሚሰጠው እግዚአብሔር። ራሱን እግዚአብሔር ራሱን አብሮ እንዲኖር፣ ከራሱ ጋራ እንድንኖር፣ ከእግዚአብሔር ጋራ እንድንኖር ያደርጋል። ራሱን ይሰጠናል። ክብር ለጌታ ይሁን። ራሱን ነው የሚሰጠን። ራሱ ከእሱ ጋር እንድንኖር እግዚአብሔር በየትኛውም አቅጣጫችን፣ በየትኛውም በስራ ቢሆን፣ በየትኛውም በኑሯችን ቢሆን፣ በየትኛውም በመውጣት መግባታችን፣ በልጆቻችን መካከል ቢሆን፣ በመግባት በመውጣታችን ቢሆን የሚባርከን ራሱን ሲሰጠን እውነተኛው በረከት ይሄ ነው። ሰው እግዚአብሔር የሰጠው በረከት በአምልኮ በእውነትና በመንፈስ ለሚያመልኩት እግዚአብሔር የሚሰጠው ራሱን ነው። ትዝ ይላችኋል የማቴዎስ ወንጌል ላይ፣ ክብር ለጌታ ይሁን፣ ቁጥር ምዕራፍ 18 ቁጥር 20 ላይ እግዚአብሔር ቃል ሲናገር እንደሱ ብሎ ነው የሚናገረው። እስከ ራሱን ነው የሚሰጠን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ራሱን ይሰጠናል። ራሱ እርሱ ካለ ድል አለ፣ እሱ ካለ ሰላም አለ፣ እሱ ካለ ረፍት አለ፣ እሱ ካለ ቀስት ቢወረወር አያገኝህም። እሱ ካለ ጠላቶችን የሚመታልህ፣ የሚዋጋልህ፣ ከፊት ወጥቶ ድል የሚሰጥህ እግዚአብሔር ነው። እሱ ነው በረከት። እሱ መገኘቱ ነው ድል እንድንነሳ የሚያደርገን። ከሌላ ሕዝብ የምንለይበትን ዋናው ምልክት አርማችን የሆነው ያህዌ ነሴ የሆነው እግዚአብሔር ባንዲራችን፣ እግዚአብሔር ማተማችን የሆነው እግዚአብሔር መገኘቱን ራሱን እግዚአብሔር ይሰጠናል። ክብሩን ይሰጠናል። አብሮን ይሆናል። ላይርቀን ቃል ኪዳን ይገባልናል። አብሮን ይገኛል። በየትኛውም ስንገባ፣ ስንደክም ያበረታናል፣ ስንዝል ያጽናናናል፣ ተስፋ ስንቆርጥ ነገን ያሳየናል። እግዚአብሔር አብሮን ይሆናል። ለዚህ ነው መጽሐፍ ራእይ 3:20 ላይ ይሄንኑ ነው የሚናገረው። ክብር ለጌታ ይሁን እና የመጀመሪያ የሚሰጠው ራሱን መስጠት፣ ራሱን ይሰጠናል። ሌላው ምንድን ነው ታዲያ ደግሞ የሚያደርገው ብላችሁ ስትሉ፣ ክብር ለጌታ ይሁን። ለሕዝቡ የኔ ለሚለው ሕዝብ ምንድን ነው የሚያደርገው ሁለተኛው ብላችሁ ስትሉ፣ በረከቱ ምንድን ነው? እውነት በእውነትና በመንፈስ ለሚያመልኩት እግዚአብሔር ያኔም በብሉይ ኪዳን ያኔም አሁንም በአዲስ ኪዳን በአባቶቻችን ዘመንም አሁንም እግዚአብሔር በልዩነት የሚሰራበት ነገር ምንድን ነው ስትሉት፣ በእውነትና በመንፈስ ለሚያመልኩት እግዚአብሔር ለተቀበላቸው የሰጣቸው የመጀመሪያው ራሱን ሰጣቸው። ከዛ ክብሩን ነው የሚሰጣቸው። በክብሩ ራሳቸውን ይሸፍናል፣ ሕይወታቸውን ይሸፍናል። በክብሩ ደመና እንዲከለሉ ያደርጋል። ጠላቶቻቸውን ያሸንፋሉ። ክብር ለጌታ ይሁን። ትዝ ይላችኋል በብሉይ ኪዳን ስንመለከት ዘጸአት 40 ላይ ቁጥር 35 ላይ እግዚአብሔር ምኑን ሰጣቸው ይላል? በድንኳን ውስጥ እግዚአብሔር ተገኘ፣ ክብሩን ቤቱን ሞላው ይላል። የእናንተ የሆነውን ቤት፣ የእናንተ የሆነውን ሕይወት በክብሩ ደመና መሸፈን፣ በክብሩ ሕልውና በመስጠት በልዩነት ማውጣት የእግዚአብሔር እውነተኛው በረከት እሱ ነው። ክብር ለጌታ ይሁን። ይሄ እውነተኛ ለእኔ የሚላቸው ሕዝቦች የሚሰጣቸው በረከት ነው። በሁለተኛ ዜና ምዕራፍ 7 ቁጥር 1ም የሚናገረው ይሄን ነው። በሌላ መልኩ በአዲስ ኪዳን ደግሞ አንድ ክፍል ላይ አነባለሁ። ኢየሱስ ክርስቶስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14ን አነባለሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ፣ ምን ይላል የእግዚአብሔር ቃል ሲናገር? እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። እኛም አይተናል ይላል። እኛም አይተናል፣ ተነክተናል፣ ዳስተነዋል። እግዚአብሔር መድኃኒት፣ ፈዋሽ፣ አዳኝ የሚሆነውን እኛ አይተነዋል። እኛ አይተነዋል። የታዘዝነው፣ የሰማነው፣ የተከተልነው፣ ጴጥሮስ የተከተልነው እኛ አይተነዋል። ምኑን? ክብሩን አይተናል፣ መገለጡን አይተናል፣ እግዚአብሔር የላከውን ልጁን አይተናል ብሎ ይናገራል። መድኃኒት እኛ አይተናል። አባት ልጁን የዓለም መድኃኒት ሊሆን እንደላከው እናም እንመሰክራለን፣ ምስክሮች ነን፣ አይተናል፣ ዳሰነዋል ይላል። ዮሐንስም በሌላ መልኩ ሲናገር ያየነውን የዳሰስነውን ይላል። በመልእክቱ ላይ ሲናገር እንነግራችኋለን፣ እናወራላችኋለን ይላል።
አይተናል፣ ክብሩን አይተናል፣ ዳሰነዋል፣ የቀመስነውን taste ያደረግነውን ነገር አይተናል ብሎ ይናገራልና ክብሩን መስጠት ነው። በሐዋርያትም ላይ ያደርግ የነበረው ይሄንን ነው። ሲጸልዩ ይላል አይደለም? ሲጸልዩ ቤቱን፣ ሃሌሉያ፣ እግዚአብሔር ልጅ ኢየሱስ ከተሰናበታቸው ምዕራፍ 1 ላይ ከሄደ በኋላ፣ ከተነሳ በኋላ፣ ማለት ወደ ሰማይ ካረገ በኋላ ያዩት ነገር ምንድን ነው ይላል። ምዕራፍ 2 ላይ ቁጥር ከ1 ጀምሮ ስትመለከቱት በሁሉም ላይ መንፈስ ሞላባቸው፣ ክብሩን ሰጣቸው፣ የማያውቁትን ነገር አወረደባቸው ይላል። መንፈሱን ሰጣቸው፣ ሰፍሮ የማይሰጥ፣ ጸጋውን በመስጠቱ የማይጸጸት እግዚአብሔር በመካከላቸው ክብሩን ላከላቸው፣ ኃይሉን ላከላቸው፣ በመንፈሱ እንዲሸፈኑ፣ በጠላቶቻቸው ፊት ጠላቶቻቸውን የሚመቱበትን ኃይል ሰጣቸው ይላል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ሁለተኛው የሚሰጣቸው በክብሩ እንዲሸፈኑ፣ በክብሩ እንዲጋረዱ ይሰጣቸዋል። በክብሩ ማየት እንዲችሉ፣ መዳሰስ እንዲችሉ፣ እንዲያውቁት ያደርጋቸዋል። ኢየሱስ ክርስቶስ ጌታ ነው። ሌላው የሚያደርገው ምንድን ነው ስንል የበረከትን ዝናብ በተለይ በሰላም የሰላምን ሙላት፣ የደስታን ሙላት ይሰጣል። ይህንን በማድረጉ የሰላም፣ የደስታ፣ የበረከት ዝናብ በውስጣቸው ያፈሳል። ለነዚህ ለሚያመልኩት፣ በእውነት ለሚታዘዙት ሰዎች፣ ለሚሰሙት ሰዎች ሶስተኛው የሚያደርገው ደስታ የሚባል ነገር አለ። ዓለም ልትሰጠው የማትችለው ደስታ፣ ዓለም ልትሰጠው የማትችለው በረከት፣ ምድር እየተናወጠች እንዳትናወጥ የሚያደርግ ደስታ አንተ ውስጥ፣ አንቺ ውስጥ እንዲኖር ያደርጋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሏል። ስለዚህ ያንን ሰላም ነው የሚሰጠው። ያ ዝናብ ነው በየቀኑ የማይቋረጥ፣ እንደ ወንዝ እናንተ ውስጥ የሰላም ወንዝ እንዲሄድ፣ ምድር እየተናወጠች፣ የሰው ልጅ በጣም በብዙ እንቆቅልሽ ውስጥ እያለ፣ በችግር በመከራ ውስጥ እያላችሁ ግን እንዳትናወጡ የሚያደርግ የሰላም ወንዝ ይሄ በረከት ነው። ይሄ እግዚአብሔርን በእውነትና በመንፈስ ለሚያመልኩት የተሰጣቸው በረከት ነው። የውስጥ ደስታ ማንም ሊሰጥ አይችልም። ክብር ለጌታ ይሁን። የውስጠኛው ደግሞ ውጩን ይገተዋል። አያችሁ፣ እንዳትናወጡ እያያችሁ እየሰማችሁ እንዳትናወጡ ያደርጋችኋል። እየጸለዩ እያለ ነው የወረደባቸው የመጣው፣ ወረደ፣ በውስጣቸው ኖረ። ሐዋርያትን ልዩ ያደረጋቸው፣ ሐዋርያትን በድል እንዲሻገሩ ያደረጋቸው የእርሱ መሆናቸው የታወቀው በሰላም ወንዝ፣ በሰላም ኃይል በውስጣቸው መሞላታቸው ነበር። ስለዚህ የሰላምን ወንዝ ይሰጣቸዋል። በረከት ይሄ በረከት ነው። ለምሳሌ በመዝሙር 29 ላይ፣ ክብር ለጌታ ይሁን። መዝሙር 29 ቁጥር 11 ላይ ያለውን ቃል አነባለሁ። እንዲሁም አዲስ ኪዳን ላይ ያለውን አነባለሁ። ክብር ለጌታ ይሁን። መዝሙር 29 ላይ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማላቫስታ ካታያን ያላቦራ። መዝሙር 29፣ ኢየሱስ ክርስቶስ ጌታ ነው። 29 ላይ ቁጥር 11 ላይ እንዲህ ይላል፣ እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካቸዋል ይላል። ክብር ለጌታ ይሁን። ምን አለ? እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል። ሃሌሉያ! በረከት ነው ይሄ። እግዚአብሔር የኔ የሚለው፣ የኔ የሚላቸውን የሚሰጠው፣ በእውነት የሚያመልኩትን፣ በመንፈስ የሚያመልኩትን፣ እውነት የሆነውን ጌታ መሰረት ላይ ቆመው በመንፈስ በሚመዝን፣ በሚያይ፣ በሚመለከት የሚኖሩለትን፣ የሚቀደሱለትን፣ የሚያገለግሉትን፣ የሚያጥኑለትን የሚሰጣቸው አንድ ነገር ነው። እግዚአብሔር ለሕዝቡ ኃይልን ይሰጣል። እንደገና እግዚአብሔር ለሕዝቡ በሰላም ይባርካል ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በሰላም ይባርካል ጌታ በሰላም። ሃሌሉያ።
ሌላውም ቦታዎች ላይ ይናገራል እግዚአብሔር ቃል። ለምሳሌ መዝሙር 28 ቁጥር 8 ላይ ሄዳችሁ ብታዩት ይናገራል። እንደገና ደግሞ መዝሙር 68 ላይ 35 ላይ ሄዳችሁ ብታዩት ይናገራል። በአዲስ ኪዳንም ደግሞ ያለውን እናንብበው። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ሰላም የሚባል እንዳትናወጡ፣ እንዳትሰጉ፣ እንዳትፈሩ፣ ተጠራጣሪ እንዳትሆኑ፣ በእግዚአብሔር ፊት እንድትጸኑ፣ ቆማችሁ እግዚአብሔር እንድትባርኩ፣ እንድታመልኩ የሚያደርግበት ሰላም የሚባል ኃይል አለው። ኃይል አለው እግዚአብሔር። ሃሌሉያ። ዛሬ ደካክማችኋል። ዛሬ አቅማታችኋል። እግዚአብሔር እንግዲህ ያው ሰላምን ይሰጣችኋል። በሰላም በረከት ይባርካችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስቲ እንዲህ ይላል እግዚአብሔር ቃል፣ እንዲህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ይላል። በዓለ 50ም የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረውን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ክብር ለጌታ ይሁን። መንፈስ ሞላባቸው ይላል። እዚህ ምንድን ነው? የኃይል ጉልበት የሚሆን አቅም ሰጣቸው ይላል። ያም ብቻ አይደለም የተወደዳችሁ፣ መንፈሱን መስጠት ብቻ አይደለም። ክብር ለጌታ ይሁን። የማያውቁት ነገር በእነሱ ላይ መጣ። ማያውቁት ተናግረው ማያውቁትን ነገር መናገር ጀመሩ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በሌላም ስፍራ ላይ ስንሄድ የእግዚአብሔር ቃል ሲናገር ሰላም ሰላም ማንም ሊሰጣችሁ እኔ የምሰጣችሁ ብሏል። በዮሐንስ ወንጌል ላይ ሲናገር እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል። ኢየሱስ እውነት ለመረጣቸው፣ በእውነት ለቀደሳቸው፣ እነሱም ለታዘዙት፣ በእውነትና በመንፈስ ለሚያመልኩት የሚሰጣቸው ምንድን ነው ስትሉ የሰላም የኃይል በረከት ይሰጣቸዋል። ስለዚህ ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ ሶስተኛው ምንድን ነው አለን? ሃሌሉያ፣ ክብር ለጌታ ይሁን። ሃሌሉያ። ሶስተኛው እንግዲህ ምንድን ነው? የበረከት ዝናብ፣ በተለይም የሰላም ሙላት፣ ሰላም ሙላት ያለበትን ኃይል ይሰጣቸዋል አለን። የሰላም ሙላት ያለበትን ይሰጣቸዋል። የተትረፈረፈን ደስታ የሚሰጥ ማለት ነው። ይህንን እንግዲህ የተትረፈረፈ ደስታ ለሌላው የሚተርፍ፣ ህይወት የሚትረፈረፍ ስለሆነ የሚትረፈረፍ ደስታ ይሰጣቸዋል። ይሄ እውነተኛ በረከት ነው። መዝሙር 122 ላይ ቁጥር 1 ላይ ሄዳችሁ ማየት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ሌላው እንግዲህ የሚሰጣቸው እውነተኛ በረከት የሚሰጣቸው ምንድን ነው ስትሉ እውነት ለሚያምኑት፣ በእውነትና በመንፈስ ለሚያመልኩት የሚሰጣቸው የእምነት በእምነት የሚሆን ጸሎትን መልስ ይሰጣቸዋል። ማለት የእምነትን ኃይል ይሰጣቸዋል። እንደገና ደግሞ መልስ ይሰጣቸዋል። ጸሎታቸውን ይሰማቸዋል። ኢየሱስ ጌታ ነው። ጸሎታቸው በእግዚአብሔር ጆሮ ፈጣን የሆነ፣ እግዚአብሔር የሚሰማው ጆሮ ክፍት ነው ለእኔ ለሚላቸው ለታዘዙት፣ እነሱም ደግሞ ፍቃዱን ላወቁ ለሚያመልኩት በእውነት ለሱ ለሚኖሩ እግዚአብሔር ፈጣን የሆነ መልስ ይሰጣቸዋል። በጸሎታቸው ጣልቃ ይገባል፣ መልስ ይሰጣቸዋል። ፈጣን መልሶች ይሰጣቸዋል። ለምሳሌ ማርቆስ 11 ላይ ቁጥር 24 ላይ ሄዳችሁ ማንበብ ትችላላችሁ። ፈጣን መልስ እግዚአብሔር ሰጪ ነው። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚመልስም አምላክ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስትጸልዩ እግዚአብሔር እንዲሰማቸው ትዝ ይላችኋል። በብሉይ ኪዳን አልሰማቸውም ያለበት ጊዜ አለ። ለምን ስትሉት እግዚአብሔር አልታዘዘኝ ብለው አይሰሙኝም፣ አያከብሩኝም ብሏል እግዚአብሔር። እንኳን እግዚአብሔር ቀርቶ እኮ ልጆቻችን ቤታችን ካልታዘዙን የሚሉትን ነገር እንኳን እኛ በጣም እንትን ያደርገናል አይደለ? ለመመለስ እንትን ለማድረግ ከባድ ነው።
ግን እግዚአብሔር ደግሞ ቸር ነው። ከሰው ልጆች ይልቅ ቅርብ ነው። ከሰው ልጆች ይልቅ ይራራል። የሚገርመው ግን ለሚታዘዙት እግዚአብሔር፣ ለሚያከብሩት እግዚአብሔር ምን ይሰጣቸዋል ለሚለው ጸሎታቸው ይሰማል ይላል። ጸሎታቸው ይደመጣል ይላል። ክብር ለጌታ ይሁን። መልስ ይሰጣቸዋል። መቼም ሳትሰሙ እግዚአብሔር መልስ አይሰጥም እና እግዚአብሔር መልስ ይሰጣቸዋል። እንዲህ ይላል እግዚአብሔር ቃል፣ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። እግዚአብሔር የተባረከ ይሁን። አንደኛ ለምኑ ይሆንላችኋል ይላል እና ለሚሰሙት እግዚአብሔር ምን ይሰጣችኋል? መልስ ይሆንላችኋል። ወዲያው እንዳመናችሁ እንደ እመኑ፣ በቃ ተፈጽሞላችኋል ይላችኋል። ስለዚህ እግዚአብሔር ጸሎትን የሚሰማ አምላክ ነው። እግዚአብሔር ጸሎትን አድማጭ ነው። በተለያዩ ስፍራዎች ስንመለከት እግዚአብሔር ጸሎትን የሚሰማ ሰምቶ የሚመልስ አምላክ እንደሆነ እናያለን። እግዚአብሔር በብሉይ ኪዳንም ሚሳቅ አብደናጎን ይሄንን ያደረጉት አይደለም። ምዕራፍ 3 ላይ ዳንኤል ላይ ስንመለከት እነሱ እንዲህ ብለው ነው፣ ምን ቢያድነን ያድነናል፣ ባያድነን እንኳን ሃሌሉያ ለዚህ ላቆምከው ምስል አንሰግድም። የምናመልከው አለ፣ የተለየንለት አለ፣ የተቀደስንለት አለ፣ በላያችን ላይ ሾምነው አለ ብለው እሳት ውስጥ ሲገቡ አራተኛ ሆኖ ተመላለሰ። ክብር ለጌታ ይሁን። ሽፋፍታቸው እንኳን እንዳይነካ ከለከለላቸው። እግዚአብሔር ጣልቃ ገብቶ ከለመኑት በላይ እግዚአብሔር ገብቶ ባያድነን ብለው ያድነናል፣ ያ የምናመልከው አምላክ ያድነናል፣ ባያድንስ እንገባለን አሉ። ተወራርደውበት ገቡ። ግን እግዚአብሔር ልመናቸውን ሰምቶ ጣልቃ ገብቶ ታደጋቸው። የሚያመልኩትን ከእሳት የሚያወጣ የዳንኤል አምላክ፣ የአንበሳውን አፍ የዘጋ አምላክ እግዚአብሔር አምላክ ዛሬም የሚሰማ ነው። ሃሌሉያ! ክብር ለጌታ ይሁን። ጸሎትን የሚሰማ፣ ቤተ ክርስቲያንን የምትታዘዘው የምትሰማውን ቤተ ክርስቲያን የሚሰማ ትዝ ይላችኋል። ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ታስሮ በነበረበት፣ ሁሉን ነገር አውላልቆ በነበረበት የማርቆስ እናት ቤት ውስጥ ግን ጸሎት ነበር ይላል። ጥብቅ ጸሎት። እግዚአብሔር ደግሞ ሰማ። ምን አደረገው? የማይከፈት በሮችን በቃ ዋና የተባሉት ከፋፍቶ ጸሎታቸውን ሕያው አደረገው፣ መልሳቸውን አቀረበው። እግዚአብሔር በመልስ ሰጪነቱ ይታወቃል። እግዚአብሔር መልስ ሰጪ አምላክ ነው። በምትለምኑት ይሄ በረከት ነው። ጸሎትን የሚሰማ ሰምቶ የሚመልስ በሕያውነቱ የሚገለጥ አምላክ ነው። በሕያውነት ስታመልከው ስትታዘዘው ያያል፣ ይሰማል፣ ያደርጋል ብለህ ስታከብረው እግዚአብሔር ጸሎትን ይሰማል፣ ጸሎትን ያከብረዋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ሌላው የሚያደርገው ነገር ምንድን ነው ስትሉ ጸሎትን መልስ ይሰጣል። የጸሎት መልሳችን ፈጣን ይሆናል። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በሌላም መልኩ በአዲስ ኪዳን ስንመለከት ስድስተኛው ምንድን ነው የሚያደርገው ብለን ስናይ ሕዝቡን በአዲስ ሁኔታ በመንፈስ ቅዱስ ለማጽናናት፣ ለማውጣት፣ ለማበርታት ኃይሉን ይሰጣል። ለምሳሌ ሐዋርያ ሥራ ምዕራፍ 4 ቁጥር 31 ላይ ማየት ትችላላችሁ። እግዚአብሔር ይህን ያደርጋል። ክብር ለጌታ ይሁን። እንግዲህ የሚቀጥሉ ትንሽ ነገሮች ከዚህ ላይ ቢቀሩም ኢየሱስ ጌታ ነው። ክብር ለጌታ ይሁን። የአምልኮ በረከቶችን አልጨረስንም። የሚቀጥለው ጊዜ እነሱን ቀጥለናቸው ከዛ ደግሞ የአምልኮ እንቅፋቶችን እንመለከታለን። የአምልኮ እንቅፋት ምንድን ነው ብለን እናያለን። ኢየሱስ ጌታ ነው። እግዚአብሔር በኃይል የሚባርክ፣ የሚያመልኩትን የሚረዳ፣ የሚያግዝ እውነተኛ አምላክ፣ መልስ ሰጪ፣ ሃሌሉያ፣ ልመናን የሚያደምጥ፣ የሚታዘዙትን የሚያይ አምላክ ስለሆነ ክብር ለጌታ ይሁን። ሃሌሉያ። ዘምሮልኛል ብቻ አይደለም የሚለው፣ የሆነ ቦታ ላይ ቆሞ ነበር ብቻ ሳይሆን የሚለው ሕይወትን መርምሮ ፈትሾ አይቶ ማን ነው ብሎ ጓዳ ተቀምጠህ የሚያይ፣ አደባባይ ስትቆም የሚያይ፣ ከስራ ቦታ ስትቀመጥ የሚያይ፣ ሃሌሉያ፣ እግዚአብሔር የተባረከ ይሁን። በሕዝቡ መካከል ሁነ ሳለ የሚያይ፣ ሃሌሉያ፣ ልጅ ያለ ብሎ የሚያይ፣ የሚያከብር፣ የሚያከብሩትን የሚያከብር እግዚአብሔር በእውነት የሚያመልኩትን በልዩነት የሚባርክ አምላክ ነው። የሚታዘዙትን የሚባርክ አምላክ ነው። የአምልኮ በረከት አለው ወገኖቼ። እግዚአብሔር ብድራትን ይመልሳል። እግዚአብሔር በጽድቅ እየሄድክ ባዶህን እንድትሄድ አይሸኝህም። በጽድቅ በተነቀነቀ መስፈሪያ ይሰፍራል። እግዚአብሔር ቸር ስለሆነ የምታደርገውን ያያል፣ የምታደርጊውን ያያል፣ ምትሰሪውን ያያል። ክብር ለጌታ ይሁን። ከውስጥ እስከ ውጪ ከውስጣችን ሃሌሉያ። አንተ ራስን የማታውቀው ዓለም ውስጥ እየኖርክ ህይወትን አታውቀውም። በውስጥ ምን እንደሚካሄድ አታውቀውም። እግዚአብሔር ግን እያንዳንዱን ኦርጋንን እያንዳንዱን ነገራችን ጌታ የሚያመልኩትን ሃሌሉያ በእውነትና በመንፈስ የሚያመልኩትን እግዚአብሔር በረከትን የሚሰጥ አምላክ ነው። ይባርካል። በትውልድ ይባርካል። ልጆችን ይባርካል። ቤትን ይባርካል። ዋቃን ይባርካል። ስራህን ይባርካል። አገልግሎትን ይባርካል። እግዚአብሔር በረከት አለው። ጸሎትን ይመልሳል። እግዚአብሔር በረከት አለው። እግዚአብሔር ታዘኸው በእውነት እግዚአብሔር ይባርካል። እግዚአብሔርን ስማው፣ ድምፁን ስማው፣ ቃሉን አክብረው፣ የበላይ አድርገው፣ እግዚአብሔር ያከብርሃል። ኢየሱስ ጌታ ነው። ይሄ አምላክ ታማኝ ጌታ ነው። ኢየሱስ ያድናል። እንጸልያለን። የሚቀጥለው ጊዜ የምንቀጥለው ይሆናል። ኢየሱስ ጌታ ነው። ይሄ የአምልኮ በረከት የእውነትና በመንፈስ የሚያመልኩትን እግዚአብሔር ምን ይሰጥ፣ ምን በምን ምን ያደርጋል ስንል ይባርካል። የሚባርክባቸው መንገዶች አየን። እግዚአብሔር በኃይል ይባርካል። እግዚአብሔር በመንፈሱ ይባርካል። እግዚአብሔር በደስታ በፍጹም ደስታ ይባርካል። በሐሴት ይባርካል። እግዚአብሔር በተነቀነቀ በጤና ይባርካል። ሃሌሉያ! ኢየሱስ ጌታ ነው። ገንዘብህ እንዳይበዘበዝ ያደርግሃል። ዳርቻ ርስትህ እንዳይነጠቅ ያደርጋል። ቆሞ ይሟገትልሃል። እግዚአብሔር ደግ እኮ ነው። እግዚአብሔር ቸር ነው። ትዳርሽ እንዳይናወጥ ያደርጋል። ቅጥር ይሆንልሻል። ዳኛ ይሆንልሻል። ሃሌሉያ! የአንቺ ዓይን የአንተ ዓይን ሩቅ ላይ ይችላል። ሰፈር እዚሁ ሊሆን ይችላል። ሩቅ ያለውን ይጠብቃል። እግዚአብሔር ቸር ነው። እውነተኛ አምላክ ነው። እሱ የሚጠብቅ ሕያው አምላክ ነው። በሕያውነቱ በእውነትና በመንፈስ ካመለከው፣ ከታዘዝከው፣ ካከበርከው፣ ካከበርሽው፣ ካከበርኩት እግዚአብሔር ይባርካል። ዘርን ይባርካል። ትውልድን ይባርካል። ሃሌሉያ! እግዚአብሔር የባረከው ዘር ይባላል። ቅዱስ ዘሮች ይባላሉ። እነዚህ እግዚአብሔር ቅዱስ እግዚአብሔር የባረካቸው ትውልዶች ይባላሉ ይላል እኮ እግዚአብሔር ቃል። ይባርካል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። የተወደዳችሁ ዛሬ በዚህ በረከት ሕይወታችሁ፣ ቤታችሁ፣ ኑሯችሁ የተገኘ ይሁን። ክብር ለጌታ ይሁን። እንጸልያለን። ሃሌሉያ። ሼፓና ሶባ ሪፓናማ ሼሪ ያህላቦራ ማካንዳራቦሰ ፔረ ለቤዲያ ሪማንዳራቦራ ለባሃዱ ለባራ ለሃዱና መጋሳ። እግዚአብሔር ትልቅ፣ እግዚአብሔር ኃያል። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። ጸልያለን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ከአፍ በወጣው ቃል እውነት በኢየሱስ ስም ቤታቸው፣ ኑሯቸው፣ ዘመናቸው የተባረከ እንዲሆን በጌታ በኢየሱስ ስም ጌታ ሆይ 60ና እግዚአብሔር ሆይ 30 100 እጥፍ እግዚአብሔር የሚያፈሩበት እንዲሆን ይህ ቃል በኢየሱስ ስም በላያቸው ላይ እንዲመጣ፣ አይምሯቸው ለእውነት የመታደስ ዘመን እንዲሆን፣ አይምሮን የሚያድስ እግዚአብሔር ሆይ የለውጥ መንገድ ለውጥ የሚለውጥ የሚቀይር እውነተኛው ቃልህ በቤታቸው ዛሬ እንዲያንኳኳ ልባቸውን እግዚአብሔር ሆይ ነው። ማንም እግዚአብሔር ሆይ በደጅ ቆሜ አንኳኳለሁ፣ ማንም ቢሰማኝ ወደ እርሱ ገባለሁ፣ ከእርሱ ጋር ህብረት አረጋለሁ፣ አብሬው ራት እበላለሁ ያልክ ጌታ ህብረት የምታደርግ ህብረትን የምትወድ በዚህ በረከት እንድትባርክ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ በስምህ ጌታ ሆይ ጸልያለሁ። ህዝብህ የተባረከ ይሁን፣ ትውልድ የተባረከ ይሁን። አንተን የሚፈሩ የተባረኩ ይሁኑ። ዘራቸው የተባረከ ይሁን፣ ኑሯቸው የተባረከ ይሁን፣ እርሻቸው የተባረከ ይሁን፣ ዋቃቸው የተባረከ ይሁን። እግዚአብሔር ስራቸው የተባረከ ይሁን። እግዚአብሔር ወደ ሰፊ ነገር አውጣቸው፣ የባረክ ለበረከት አድርግ። ይህን ስለምታረግ ተመስገን። ክብር ላንተ ይሁን። ጤናቸው ይባረክ። ቅጥር ሁናቸው። ለኢየሩሳሌም እንዳልክ ለውስጥሽ ክብር ለውጭሽ እሳት ቅጥር ሆናለሁ እንዳልክ በኢየሱስ ስም ቅጥር ሁናቸው። በኢየሱስ ስም ኃይል ሁናቸው። ለውስጥ ኃይል፣ በውስጥ እግዚአብሔር ክብር፣ በውጭ ደግሞ ቅጥር እንድትሆናቸው ጸልያለሁ። ጠላት እንደፈለገ ቀስቱን ላይወረውር፣ ጠላት ብትሩን ላያነሳ ከልካይ ስላለ ምልክት ስላረክ አመሰግናለሁ። አንተ አሳልፌ የሰጠዋቸው በእውነት ለሚያመልኩ የምትባርክ፣ የምትታደግ፣ የምትባርክ፣ በመንፈስ የምትባርክ አምላክ ነህ። ስምህ ይክበር በኢየሱስ ስም አሜን። ተባረኩልኝ። የተወደዳችሁ ጌታ ዘመናችሁና ቤታችሁን ሕይወታችሁን ይባርክ፣ አገልግሎታችሁን ሁሉ ይባርክ። እህታችሁ አስረበብ ነኝ። ተባረኩልኝ። ወዳችኋለሁ። መልካም ጊዜ። ኢየሱስ ክርስቶስ ጌታ ነው። ሻሎም።